አንዴ ረሱል ሰለላሁ ዐለይሂ ወሰለም ዋግምት ተደረጉና የወጣው ደም በሆነ ዕቃ ላይ አደረገና ዋግምት ሰሪው ረሱልም አብዱላህ ኢብኑ ዙበይርን ረዲየላሁ አንሁ ወደ ውጭ ይዘህ ሂድና ቅበረው ብለው ሰጡት። እሱም ወደ ውጭ ይዞ ከወጣ በኋላ ጠጥቶ ተመልሶ መጣ። ረሱል ሰለላሁ ዐለይሂ ወሰለም ምን አደረግከው ቀበርከው ሲሉት አዎ ቀበርኩት፣ ማንም ሊያየውም ሊደርስበትም የማይችልበት ቦታ አላቸው። አይ ይመስለኛል ጠጥተኸዋል ሲሉት አዎን ጠጥቼዋለሁ አላቸው። ከዛም አለቀላቸው ጠላቶችህ ያንተን ኃይልና ጉልበት መቋቋም አይችሉም አሉት። ከዛ አብዱላህ ኢብኑ ዙበይር ረዲየላሁ አንሁ ወሳኝ በሆኑ ጦርነቶች ላይ ከኩፋሮች ጋር በነበረው ጦርነት፣ ከሮምና ከፐርሺያ ጋር በነበረው ውጊያ እዛ ቦታ ላይ ያሳየው ጀግንነት ፊት ለፊቱ ማንም ሊጋፈጠው አልቻለም ነበር። ችሎ ፊት ለፊቱ የቆመ አልነበረም። አብዱልማሊክ ኢብኑ መርዋን ጥቃት እስኪያስፈጽምበት ድረስ 3000 ታጋዮች መካ ላይ በሐጃጆች ላይ ጥቃት ሲያደርሱ 18 ሰዎች ነበር ከሱ ጋር የነበሩት። ሌሎቹ ጥለው ሸሽተው ነበር። 18 ሰዎችን ብቻ ይዞ ከ3000 ታጋዮች ጋር ከሱብሂ ሰላት ጀምሮ እስከ ዓስር ሰላት ድረስ አላንቀሳቀስ ብሎ ወጥሮ በመያዝ ሐረምን አላስደፍርም ብሎ እንዳያልፉም አደረጋቸው። ይህንን አክል ጉልበት ነበር አላህ የሰጠው። በሁለቱም እጁ ነበር የሚፋለመው። በሁለቱም እጁ ሰይፍ ነበር። በዛን ጊዜ 72 ዓመቱ ነበር። 3000 ታጋዮችን እስከ ዓስር ወጥሮ በመያዝ አላንቀሳቀስ ብሎ በነበረበት ጊዜ ከዛም ይሄን ሰው ልንቆጣጠረው ስላልቻልን በድንጋይ በሉት ተባሉ። በዛን ዘመን ድንጋይ ወርዋሪ መድፎች ነበሩ። በዛሬ ጊዜ እንግዳ ሲመጣባት ሳዑዲ አረቢያ እንግዳዎቿን የምታሳርፍበት ሆቴል አለ። አቡ ቁበይስ Mountain ይባላል። እዛ ቦታ ላይ ሆነው መድፉን በማስቀመጥ ድንጋይ መወርወር ጀመሩ። እጅግ በጣም ትላልቅ ድንጋዮች ነበሩ የሚወረውሩት። ከዛም አንድ ድንጋይ መጣና እዚህ ጋር መታቸው። ከዛም ወደ ኋላ ወደቁ። ከዛም አንድ ግጥም ገጠሙ። አስማ የእናታቸው ስም ነው። የአቡበከር ሲዲቅ ረዲየላሁ አንሁ ሴት ልጅ፣ የእናታችን አይሻ ረዲየላሁ አንሃ እህት፣ ከሁለት እናትና ከአንድ አባት። አስማ ከተገደልኩም እንዳታለቅሺ፣ ሁሉም ጥሎኝ ሸሸ፣ ዲኔና ሰይፌ ግን ከኔ ጋር ነበሩ አሏት። ሌሎቹ ግን ሸሹ። ሱዳናውያኖች ናቸው እርሶን መስዋዕት ያደረጓችሁ አሏቸው።